ከአማራ ፋኖ በጎጃም የተሰጠ መግለጫ። የኢትዮጵያ የፖለቲካ ኃይሎች አብይ አህመድን ለማስወገድ ትብብር ማድረግ እንዳለባቸው ከዚህ ቀደም በተደጋጋሚ የገለጽነውና አቋም የያዝንበት ጉዳይ ነው። እስካሁን ባለው ሂደት አገዛዙን የሚታገሉ ኃይሎች መተባበር እንዳለባቸው በሊቃኑ በኩል እየተደረገ ያለውን ጥሪ ለሚፈጠረው ተጨባጭ ትብብር ገንቢ ሚና የሚጫወቱ መሆኑንም ተገንዝበናል። ከሰሞኑ ጸረ ብልጽግና ትግል እንደሚያደርጉ ከገለጹ የኦሮሞ የፖለቲካ ኃይሎች በኩል እየተደረገ ያለውን የትብብር መንፈስና የጋራ አቋም በመልካም የምናየው መሆኑን እናሳውቃለን። በእኛ በኩልም በኢትዮጵያ አንድነትና ሕልውና ላይ የሚያምኑ፣ በአማራ ላይ መዋቅራዊ የህልውና አደጋ መድረሱን የሚቀበሉ፣ በብሔር ብሔረሰቦች እኩልነትና ፍትህ የሚያምኑ እና በአብይ አህመድ አገዛዝ መወገድ ላይ የሚያምኑ የኢትዮጵያን ኃይሎች ለሚያደርጉት ተጨባጭ ትብብር ዝግጁ መሆናችንን እናረጋግጣለን። የአማራ ፋኖ በጎጃም ሐምሌ 26 ቀን 2017 ዓ.ም። አማራዊነትን የመጠቀም አባዜ በአሁኑ ሰዓት ብዙዎቹ የእኛን ትግል ጠልፈው ለራሳቸው ሀሳብና ምኞት ለመሳካት መጠቀም የሚፈልጉ አካላት ተበራክተዋል። ግማሹ የአማራን ችግር ከቁብ ሳይቆጥር የአማራን አሳር ብሶት የወለደውን ትግል ለኢትዮጵያ፣ ግማሹ ለአንድ ሃይማኖት ለማድረግ እየተጋለጡ ነው። ትግላችንን ከዚህ አካላት መጠበቅ አለብን። የምንታገለው ለሁሉም አማራ፣ ለአንድ አማራ ነው እንጂ ለሌላ አይደለም ልንል ይገባል። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ ሲባል ያኔ ድሮ አምኜሽ ነበረ። ለካስ ባንቺ ቤት አራዳ መሆንሽ ነበር። ግን ከዚህ በኋላ ሞኝ ታገኝ ይሆን የሚል ትውልድ ተነስቷል። አማራ የሚኖረው የሚሞተውም ለአማራነቱና ወደፊት ለሚፈጠራት ኢትዮጵያ ብቻ ነው። መሪያችንን እናክብር፣ መሪዎቻችንን እንመን።